ሕይወታችንን ለመለወጥ 21 ቀናት ብቻ እንደሚፈጅ ተነግሮናል። ነገር ግን አብዛኛው ሰው ለምን በሰባተኛው ቀን እንደሚያቋርጥ የነገረን የለም። እናም ይህንን የአእምሯችንን ስውር ሕግ እስካልተረዳን ድረስ ሕይወታችንን ከሚቆጣጠረው አዙሪት ፈጽሞ መላቀቅ አንችልም። ነገር ግን ይህን ቪዲዮ እስከ መጨረሻው ከተመለከታችሁት በትክክል ከአብዛኛው ሰዎች በተሻለ ሕይወታችሁን የመለወጥ ዕድል ይኖራችኋል። በዚህ ቻናል ጠቃሚ የህይወት ምክሮችን እንዲሁም በአእምሮ፣ በአካልና በመንፈሳዊ የዳበረ ማህበረሰብን እየገነባን ነውና ቻናል like፣ subscribe እና share በማድረግ እንድትጀምሩ በአክብሮት እንጠይቃለን። የህይወታችንን ምዕራፍ ለመለወጥ በምናደርገው ጉዞ በመጀመሪያው ቀን በዚህ ጊዜ እንኳን አሳካዋለሁ ትላላችሁ። ይህም ስሜት የማይቆም ሆኖ ይሰማችኋል። በሁለተኛው ቀን በራሳችሁ ኩራት ይሰማችኋል። በሶስተኛው ቀን ለሰዎች እነሆ እየተለወጥኩ ነው ትላላችሁ። ነገር ግን ድንገት ሰባተኛው ቀን ሲደርስ በድንገት ከመጠን በላይ መተኛት እናበዛለን። ያሰብነውን ማከናወን መተው እንጀምራለን። ድጋሚም ነገ ለመጀመር ቃል እንገባለን። ያ ነገ ግን መቼም አይመጣም። እናም ወደ ቀደሙ ልማዳችን እንመለሳለን። ያሰብነውንም ባለማሳካታችን ተስፋ በመቁረጥ በራሳችን ማፈር እንጀምራለን። ነገር ግን አንድ ያልተረዳነው ነገር ይህ የእናንተ ጥፋት አይደለም። አእምሯችን ለውጥን ስለሚፈራ ባለንበት ቦታ እንድንቆይ፣ ከአሮጌው ማንነታችን እንዳናመልጥ እንደ እስረኛ በሰንሰለት እንድንያዝ ወጥመድ ያዘጋጅልናል። በሚያስደንቅ ሁኔታ ግን ሳይንስ እንደሚያስረዳው እነዚህ ሰንሰለቶች በትክክል በ21 ቀናት ውስጥ መሰበር ይችላል። ምናልባት ይህን እየጠየቃችሁ ይሆናል። ለምን 21? ለምን 10፣ 15 ወይም 30 አልሆነ? 21 ቀን ልዩ የሚያደርገው ምንድን ነው? አጋጣሚው ያስገርማችኋል። ምክንያቱም የተጀመረው በ1950ዎቹ የፕላስቲክ ቀዶ ጥገና ሕክምና ላይ በተስተዋለ ድንገተኛ መረጃ ነበር። ዶክተር ማክስዌል ማልትስ አንድ እንግዳ ነገር አስተዋለ። የአፍንጫ ቅርጾችን፣ ልዩ ልዩ ጠባሳዎችን ያስተካከሉና ቀዶ ጥገና ያደረጉ ታካሚዎች ምንም እንኳን አካላዊ ለውጥ ቢያደርጉም በ2ና 3 ሳምንታት መካከል የድሮ ማንነታቸውንና የቀድሞ መልካቸውን ነበር በመስታወት ውስጥ የሚመለከቱት። በ21ኛው ቀን ግን ነገሮች ተለዋወጡ። ማንነታቸው ተለወጠ። አእምሯቸው አዲሱን እውነታ ለመቀበል ራሱን አስተካክሏል። ይህ ትንሽ ምልከታ ለብዙ አስርተ ዓመታት ምርምር እንዲካሄድበት አስችሏል። በዘርፉ የሚገኙ የኒውሮ ሳይንቲስቶችም ያረጋገጡት ነገር ቢኖር በተከታታይ ለ21 ቀናት ያህል ሲደጋገም አእምሯችን አዲስ የነርቭ መንገዶችን ይገነባል። ከዚህ በፊት እንደ ባዳ የሚያየውን እንደ ዘመድ፣ እንዲሁም እንደ ህመም የሚቆጥረውን normal እንደሆነ ማሰብ ይጀምራል። ለዚህም ነው የ21 ቀን መርህ የሚሰራው። ነገር ግን ማንም የማይነግራችሁ ሚስጥር ይህ ነው። ብዙ ሰዎች 21 ቀናትን በተሳሳተ መንገድ ይሞክራሉ። የ21 ቀን መርህን እንደ motivation ወይም ማነቃቂያ አድርገው ይመለከቱታል። በዚህም ሁሉንም ነገር በአንድ ጊዜ ለመለወጥ በመሞከር አላስፈላጊ ጊዜና ጉልበታቸውን በማባከን ያሰቡትን ከማሳካት ያቋርጣሉ። ታዲያ እናንተም እንደ አብዛኛዎቹ ሰዎች ይህንን ስህተት እንዳትደግሙ የ21 ቀን መርሆችን ወደ ቋሚ የማንነት ለውጥ የሚቀይሩትን ትክክለኛውን ቀመር የያዙትን ሰባቱን የማይጣሱ ህጎችን መከተል ይገባችኋል። እናም በጥሞና አዳምጡ። ከነዚህ ደንቦች ውስጥ አንዱ እንኳን ችላ ካላችሁት ማቋረጣችሁ አይቀሬ ነው። ነገር ግን በአግባቡ ህጎቹን ከተከተልን አእምሯችን ወደ ኋላ እንዳይመለስ አማራጭ እናሳጠዋለን። አሁን በቀጥታ ወደ ህጎቹ እንግባ። ህግ 1፣ በትንሹ መጀመር። በህይወታችን መለወጥ የተሳነንና እየወደቅን ያለነው ትልቁን ውጤት በፍጥነት ስለምንፈልግ ነው። ይህም ራሳችንን ከመጠን በላይ በማጨናነቅ አላስፈላጊ ጊዜና ጉልበታችንን እንድናባክን በማድረግ ያቀድነውን ከማሳካት ይልቅ በሳምንት ውስጥ እንድናቋርጥ ያስገድደናል። ከእንቅልፋችን በመነሳት እንደዚህ ብለን እናውጃለን። በየቀኑ ከሌሊቱ 10 ሰዓት ላይ እነቃለሁ፣ 500 push-up እሰራለሁ፣ 10 ኪሎ ሜትር እሮጣለሁ፣ ለ2 ሰዓት ያህል አነባለሁ። እናስ ከዚያማ ልክ በአራተኛው ቀን ኃይል እናጣለን። በዚህም ደግሞ መናደድ እንጀምራለን። ታዲያ ይህንን ስህተት በምን እናርመው? በመጀመሪያ ትላልቅ ጦርነቶችን አለመዋጋት። ዛሬ ማሸነፍ የምንችለውን ትናንሽ ጦርነቶች መጀመር። በየቀኑ ከሌሊቱ 10 ሰዓት ላይ እነቃለሁ ከማለት ከበፊቱ 30 ደቂቃ ቀድሞ መንቃት። 500 push-up እሰራለሁ ከማለት 20 push-up መስራት። 10 ኪሎ ሜትር እሮጣለሁ ከማለት ለ30 ደቂቃ የእግር መንገድ ማድረግ። ለ2 ሰዓት ያህል አነባለሁ ከማለት ከመተኛታችን በፊት 3 ገጽ ማንበብ። ለምን? ምክንያቱም እያንዳንዱ ትንሽ ድል ስነ ልቦናን ይገነባል። ይህም ለተጨማሪ ስኬት ያበረታታል። የፍላጎት ጉልበት በሚቀንስበት ጊዜ እንኳን ወደፊት እንድንቀጥል በማድረግ የማይቆም ኃይል እንድንፈጥር ያደርገናል። ነገር ግን አደገኛው ክፍል ይህ ነው።
እነዚህ ድሎች በአግባቡ እስካልመዘናቸው ድረስ አእምሯችን ይሰርዛቸዋል። ይህም ለቁጥር 2 ህግ እንድንገዛ ያደርገናል። ህግ 2፣ የ SMART ቴክኒኮችን መጠቀም። Specific ወይም የተወሰነ። ይህ ማለት በግልጽና በዝርዝር የተቀመጠ መሆን አለበት። ለምሳሌ ጤናማ መሆን እፈልጋለሁ ከማለት በየቀኑ ጧት ጧት ውሃ በመጠጣትና በቀን ለ20 ደቂቃ የአካል ብቃት እንቅስቃሴ አደርጋለሁ በሚል መተካት። Measurable ወይም ሊለካ የሚችል። ይህም ለውጡን ለመከታተል ያስችለናል። መጽሐፍ አነባለሁ ከማለት በየምሽቱ 10 ገጾችን አነባለሁ በሚል መተካት። ይህም ሊለካ የሚችል ነውና ገጾቹን በመቁጠር ማመሳከር እንችላለን። ያለመለኪያ እድገትን ማየት አንችልምና። Achievable ወይም ሊከናወን የሚችል። ይህም ሊደረስበት የሚችልና ተጨባጭ መሆን አለበት። ሯጭ ካልሆንን በስተቀር ነገውኑ ማራቶን ለመሮጥ ቃል አንገባም። ነገር ግን ለ30 ደቂቃዎች የአካል ብቃት እንቅስቃሴ ማድረግ እንችላለን። Relevant ወይም ተዛማጅ። ይህም አግባብነት ያለውና ተያያዥ ነገሮችን ማከናወን ማለት ነው። ማለትም ግባችን መሆን ከምንፈልገው ጋር መገናኘት አለበት። ለምሳሌ ለማሳካት የፈለግነው ራሳችንን ለማሻሻል ከሆነ ማንበብን፣ ስፖርት መስራትን ማዘውተር። Time bound ወይም በጊዜ የተገደበ። ይህ ማለትም ለግባችን የመጨረሻውን ቀን መስጠት ማለት ነው። ለምሳሌ በ21 ቀናት ውስጥ ስንል በመዋቅር ውስጥ የተካተተ የጊዜ ገደብ ይፈጥራል። ይህም አንድ ቀን አሳካዋለሁ ከሚል ምናባዊ ምኞት የተረጋገጠ እቅድ ያሸጋግረናል። ህግ 3፣ ምስጋና። አብዛኛው ሰው ግባቸውን ሳያሳኩ የሚያቋርጡት ደካማ ስለሆኑ ሳይሆን በሌላቸው ነገሮች ላይ ስለሚያተኩሩ ነው። ሰው የለኝም፣ ይህን ለማድረግ ጊዜ የለኝም፣ ለውጡን ማየት አልቻልኩም፣ ይህን ማድረግ አልችልም በማለት ስለሚያማርሩ። ነገር ግን ሁልጊዜ ስላለን ነገሮች ማመስገን አለብን። ምክንያቱም ምስጋና ሁሉን ነገር የመቀየር አቅም አለው። ሁልጊዜ ጠዋት ከእንቅልፋችን ስንነሳ ቢያንስ ለ30 ሰከንድ ለፈጣሪያችን ምስጋና ማቅረብ አለብን። ተኝተን በመንቃታችን እንኳን ማመስገን አለብን። ሳይነሱ ቀርተው በዛው ያሸለቡ ብዙ ሰዎች አሉና። ምስጋና አእምሯችንን ከአሉታዊ አስተሳሰቦች ወደ ተትረፈረፈ ሁኔታ የመለወጥ አቅም አለው። ይህም የአሸናፊነትን መንፈስ እንደተቀዳጀ በመገንዘብ ያሰብነውን እቅድ ማሳካት የግዴታው እንደሆነ ይረዳል። ነገር ግን በሕይወታችን አንድን ነገር ለመጀመር እየጠበቅን ያለነው ወይ እስክንነቃቃ አሊያም ለመጀመር ዝግጁ እስክንሆን ድረስ ነው። ያ ቀን ግን መቼም አይመጣም። ምስጋና ግን አቀጣጣይ ነዳጃችን ነው። እናም ምስጋናን በ21 ቀን ጉዟችን አብረን ስናስኬደው ሕይወታችንንም ሆነ ማንነታችን የመቀየር አቅም ይኖረናል። ህግ 4፣ ከጫጫታው ዓለም መውጣት። ይሄ አብዛኛው ሰው ለመውጣት የሚከብደው ነው። በመጀመሪያዎቹ ጥቂት ቀናት በወኔ በመነሳት እቅዳችንን ለማሳካት ጉዞ እንጀምራለን። ነገር ግን ድንገት እቅዳችን እንዳይሳካ የሚያደርጉ ነገሮች ይከሰታሉ። ስልካችን ይጠራና ከጓደኞቻችን ፈታ እንበል እንዝናና የሚል መልእክት እንዲሁም በ social media ዎች ማለቂያ በሌለው ጫጫታ እንዘፈቃለን። እናም ሕይወታችንን ሊለውጡ የሚችሉ 21 ቀናቶችን ማባከን እንጀምራለን። ምክንያቱም አእምሯችን ጫጫታ ውስጥ ሲዘፈቅ ደካማ መሆን ይጀምራል። በየቀኑ ከ1000 በላይ አላስፈላጊ ግብዓቶችን ከመገብነው አእምሯችን ራሱን ማደስ አይችልም። ስለዚህ በትክክል ለሚቀጥሉት 21 ቀናቶች ትኩረት ያስፈልገናል። Notification ኦችን ማጥፋት፣ የ social media ቲክቶክ፣ ፌስቡክ አጠቃቀማችንን መገደብ፣ እቅዳችንን በማይረባ አልባሌ የ social media መረጃዎች መደናቀፍ የለበትም። አንድ መጠንቀቅ ያለብን ግን ከዛ ጫጫታ የወጣው አእምሯችን ወደ ዝምታ ሲገባ እንደ ህመም ሊያስበው ይችላል። ብዙዎቹም የሚሰናከሉት በዚህ ነው። ከ7 እስከ 10ኛው ባሉ ቀናቶች አእምሯችን ከመቼውም ጊዜ በላይ መታገል ይጀምራል። ይህን አቁም፣ ወደ ምቾትህ ተመለስ፣ የምን ማካበድ ነው በማለት መጮህ ይጀምራል። ለእያንዳንዱ ድርጊቶቻችን ሰበብ ይሰጠናል። እረፍት ይገባል፣ አንድ የእረፍት ቀን እኮ ያን ያህል አይጎዳም፣ ይህን ያህል ቀን ከደረስክ እኮ በቃ እንደምትችል አረጋግጠሃል ይለናል። ድብቁ እውነት ግን ይህ ነው። በእነዚህ ቀናት ውስጥ ጥንካሬያችንን የምንለካበት ቀን ሳይሆን ወጥመድ ነው። አእምሯችን ለአዲሱ ልማዶች ተሸንፎ እጅ ከመስጠቱ በፊት የመጨረሻ ንዴቱን እየገለጸ ነው። ነገር ግን ይህን እንደምንም ካሸነፍነው አእምሯችን ራሱን እንደገና ማደስ ይጀምራል። ህግ 5፣ ሰዎች ምን ይላሉ? ይህ አሳሳችና ቀላል የሚመስል ጥያቄ ጥያቄ ብቻ አይደለም። የሌሎችን ፍርሃት በእድገታችን ላይ በማስረጽ ከእያንዳንዱ ካልተሳካው ህልማችን የሚቆም ዋነኛው ሰንሰለት ነው። ይህን ሰንሰለት የያዙ ተቺዎችም ሕይወት አልባ የህይወት እስረኞች ናቸው። መረዳት ያለብንም ነገር የእኛን የ21 ቀን የለውጥ ጉዞ የሚተቹ ሰዎች የእነሱ ህይወት ለአስራ ምናምን ዓመት ተመሳሳይ እንደሚሆን አትጠራጠሩ። እውነተኛ ኃይል በማስተዋል ላይ ነው። ጩኸታቸውና ትችታቸው ስለ መንገዳችን ሳይሆን ለብዙ አስርት ዓመታት ፍርሃታቸውን መጋፈጥ ስላቃታቸውና ስላልተለወጠው ህይወታቸው ነው። ስድስተኛ፣ ለመለወጥ ረፍዷል ወይም ዘግይተናል። አእምሯችን ይህንን የውሸት ወጥመድ ይወደዋል። ብዙ እድሎች እንዳመለጡን፣ ካሁን በኋላ ብንጀምር ትርፉ ድካም እንደሆነ ይነግረናል። ነገር ግን በ neuroscience መሰረት 25 ይሁነን 65 ዓመት በ21 ቀናት ድግግሞሽ የማይለወጥ የህይወት መንገድ የለም። ለምሳሌ ያህል ኮሎኔል ሃርላንድ ሳንደርስ KFCን ሲመሰርት ዕድሜው 65 ነበር። ሬይ ክሮክ ማክዶናልድን franchise ሲያደርግ ዕድሜው 52 ነበር። ቻርለስ ራንሌት IBMን ሲመሰርት ዕድሜው 61 ዓመት ነበር። ለመጀመር የሚጠበቅብን ዝግጁ መሆን ሳይሆን መወሰን ብቻ ነው። ሕግ 7፣ ለውጥ አይገባኝም ብሎ ማመን። ይህ በሕይወታችን በትልቁ አምነን የተቀበልነው ወጥመድ ነው። ለመለወጥ ጥሩ ሰው መሆንና እድለኛ መሆን እንዳለብን ተረድተናል። ነገር ግን ለውጥ ፍጹም ለመሆን የሚሰጥ ሽልማት ሳይሆን በሕይወት ስላለን ብቻ ማከናወን የሚገባን ነገር ነው። ከዚህ በፊት ስህተት ስለሰራን ብቻ ሕይወታችንን ባለበት እንዲቆይ መፍቀድ የለብንም። ሰዎች አቅም የላችሁም ብለው ስለነገሩንም ከአቅማችን በታች መኖር አይገባንም። ለመለወጥ በሕይወት መኖራችን ብቻ በቂ ነው። ጥናቶች እንደሚያሳዩት በ21 ቀኑ የለውጥ ጉዟችን ይህን እናስተናግዳለን። በሰባተኛው ቀን አእምሯችን ሁሉን ነገር መቃወም ይጀምራል። በ14ተኛው ቀን ነርቮቻችን መገናኘት ይጀምራሉ። በ21ኛው ቀን አእምሯችን እንደ አዲስ ታድሷል። በዚህ ጊዜ አዲሱ ልማዶቻችን ማንነታችን ይሆናሉ። እናም ዲሲፕሊን የሆኑ ሰዎች የበለጠ ጠንካራ ስለሆኑ አሊያም የበለጠ ችሎታ ስላላቸው አይደለም፣ ነገር ግን ለ21 ቀን በተከታታይ አእምሯቸውን ስላስገዙት ነው። ከሁሉም የሚያስገርመው ግን የእናንተ ውሳኔ ነው። ምክንያቱም ይህን ቪዲዮ የሚያዩ ሰዎች በአራት ይከፈላል። አንደኛ፣ ቪዲዮን እስከ መጨረሻው ያላዩና ከመሃል ያቋረጡ ሰዎች። እነዚህ ሰዎች እንኳን በ21 ቀናት ጉዞ ህይወታቸውን መለወጥ ይቅርና 21 ደቂቃ የማይሞላ ቪዲዮ መጨረስ ያቃታቸው ናቸው። የእነዚህ ሰዎች ህይወት ለሚቀጥሉት አስርት ዓመታት ውሃ ቀዳ ውሃ መልስ የሆነ ህይወት የሚያሳልፉ፣ ራሳቸውም የማይለወጡ፣ የሰውንም ህይወት የሚተቹ ናቸው። ሁለተኛ፣ ቪዲዮን እስከ መጨረሻ ያያሉ፣ ለተወሰነ ደቂቃ ከተነቃቁ በኋላ ለመጀመር ግን መወሰን ያቅታቸዋል። ተመሳሳይ ህይወትንም በመምራት በህይወታቸው ለውጥን አያስተናግዱ። ሶስተኛ፣ ቪዲዮን እስከ መጨረሻው የሚያዩ፣ የለውጡንም ጉዞ አንድ ብለው የሚጀምሩ ናቸው። ነገር ግን እስከ 21ኛው ቀን ድረስ መቀጠል አይችሉም። ከ7 እስከ 10 ባሉ ቀናቶች ውስጥ ያቋርጣሉ። ጀምረው ባቋረጡ ቁጥርም አእምሯቸው ይመዘግባል። በዚህም የጀመርኩትን የማልጨርስ ሰው ነኝ የሚል ማንነት ይቀርጻል። እናም አእምሯቸው ይህንን መለያ ከተቀበለ ለራሳቸው ያላቸውን ግምት ማሳነስ ይጀምራሉ። አራተኛ፣ ቪዲዮን እስከ መጨረሻው የሚያዩ፣ የ21 ቀን የለውጡንም ጉዞ የሚጨርሱ የለውጥ ሐዋርያት ናቸው። የለውጡ ጉዞ አሰልቺ በሚሆንበት ጊዜ እንኳን ይቀጥላሉ። ከዛ በኋላ አእምሯቸው ማስገደድ ሳያስፈልገው በራሱ የአዲሱ ልማድ ፈላጊ ይሆናል። በዚህም በራስ የመተማመን ስሜታቸውን ይገነባሉ። ይህንን ቪዲዮ እስከ መጨረሻው ካያችሁና የ21 ቀኑን ጉዞ በመጀመር የለውጥ ሐዋርያ እሆናለሁ ብላችሁ የምታምኑ ሰዎች በ comment መስጫው ስር 21 ብላችሁ በመጻፍ ለሌሎች ሰዎች አርአያ መሆናችሁን አረጋግጡላቸው። እንደዚህ አይነት ህይወት ቀያሪ ቪዲዮዎች እንዲደርሳችሁ like እና subscribe ማድረጋችሁ አይረሳ። ቸር ያቆየን።